ማኪ፣ አንድ ጥያቄ ልጠይቅህ። ስለ ታቦት ነው ግን።
እሺ።
እሺ፣ ባለፈው ከጋዲሳ ጋር ስለ ታቦት አውርተን ነበረ እና like ምንም አልተዋጠልኝም። እውነት ለመናገር ምንም ነገር አልገባኝም፣ አልተዋጠልኝም እና so ትንሽ እንድታስረዳኝ ፈልጌ ነው። ታቦት like አሁን በአዲስ ኪዳን ታቦት አለ ወይ? ልታሳይኝ ትችላለህ? በአዲስ ኪዳን እንዳለ
ታቦት አለ። ምንድን ነው ታቦት? ታቦት አለ። እስኪ ይሄ በብሉይ ኪዳን የነበረው ነው።
አይ፣ ብቻ ግን no፣ እንደሷ ሳይሆን like just ታቦት አለ። አሁን በብሉይ ኪዳን ታቦት እንደነበረ በአዲስ ኪዳን ይሄ ስርዓት አለ።
ያኛው በብሉይ ኪዳን ያለው ያ ስርዓት፣ ያ ታቦት ምናምን የለም።
Okay, so አሁን በአዲስ ኪዳን ያለው ታቦት የተለየ ነው።
የተለየ። ይሄ በአዲስ ኪዳን ታቦት ብለን ጠራ ነው። እንግዲህ ከመጥራት አንጻር ስሙን ተጠቅመነዋል። እንግዲህ ይህንን ታቦት የሚለውን ቃል እንጂ በቃ ጠረጴዛ ነው። የጌታ ጠረጴዛ፣ የጌታ ጠረጴዛ ወይም altar፣ ይሄ መሰዊያ ማለት ነው። ይሄ ቅዱስ ቁርባን የሚዘጋጅበት የትኛውም ጋር አለ። ይሄ ሉትራኖች ጋርም እኮ አለ። መካነ ኢየሱስ ብትሄጂ አለ። By the way መካነ ኢየሱስ ብትሄጂ ቤተክርስቲያን የፈለጋችሁትን በሉት፣ ግን ወይም አንቺ ያለሽበት ሀገር የሉትራን ቸርቾች ካሉ ሂጂ፣ altar አለ፣ መሰዊያ፣ ጠረጴዛ ማለት ነው። ጠረጴዛ መሰዊያ አላቸው፣ altar አላቸው። እንደውም የሉትራኖችን አይቼ ነበር የሆነ ጊዜ ላይ። ብዙ ጊዜ እንዴት አድርገው ይሰሩታል? ላዩ ላይ የቅዱስ መስቀል ምልክት ያደርጉበታል፣ እዛ altar ኡ ላይ ማለት ነው። ይሄ የጌታ እራት የሚያዘጋጁበት ቦታ ማለት ነው። ይሄ Pentecostal church ላይ ዝም ብሎ እንደዚሁ በትሪ ይዞ ሄዶ ብቻ እንደ ቡና ቁርስ ነው በየቦታው እየሄደ የሚያድሉት እና እሱ ለዛ ነው እንግዲህ altar ም የለም ምንም የለም። እንደነዚህ አይነት የጥንታውያን ቤተክርስቲያናትም ሆነ በፕሮቴስታንቱ ውስጥም የሉተራኖች ጋር ምናምን የሌሎቹን አላውቅም፣ የጥንታውያኖችን ፕሮቴስታንቶችን አላውቅም፣ የሌሎቹን የሉተራኖችን ግን አውቃለሁ። አለ፣ የጌታ ጠረጴዛ አለ። ምን አይነት ጥያቄ ሊነሳ ይችላል? አሁን እንግዲህ ከዚህ በፊትም እዚህ ጉዳይ ላይ debate አድርጌበት ስለነበር አረ የሆነ ገሌ እኮ ታቦት ነው፣ የብሉይ ኪዳን ታቦት ነው ብሏል አላለም። አሁን እነሱ የሆነ ሰው ስላለ ስላላለ አይደለም። በቃ ሀሳቡ እንደዛ ነው። በእኛ ቤተክርስቲያን ውስጥ even እንደውም ብዙ ጊዜ ጥቅም ላይ የዋለው ቃል በተለይ የጥንት ጽሁፎችን ሳይ፣ በእኛ ቤተክርስቲያን ማለት ነው፣ የጥንት ጽሁፎችን ሳይ ታቦት ከሚለው ይልቅ ቅድስት ጠረጴዛ፣ የጌታ ጠረጴዛ፣ መሰዊያ የሚሉት ቃላት ናቸው በብዛት ያሉት። እና ታቦት የሚለው አገላለጽ መች እንደተጀመረ አላቅም፣ ታሪኩን አላቅም። ይህ ታሪካዊ ጥናት ይፈልጋል። ምናልባት የምታውቁ ሰዎች ካላችሁ በጣም እንደው ታሳውቁኝ ራሱ ደስ ይለኛል። ታቦት የሚለው ቃሉ ራሱ መጠቀም የተጀመረው መቼ እንደሆነ ማለት ነው። እና ያው ልዩነት የለውም ነው ሀሳቡ፣ እንደዛ ነው።
እሺ።
Altar ነው።
Okay, so ቆይ፣ አሁን እኔ ደግሞ አሁን ከዚህ በፊት እንደሰማሁት ከሆነ አሁን በአዲስ ኪዳን ታቦታችን ኢየሱስ ነው ሲሉ ሰምቼ ነው። እና ኢየሱስን ታቦት ማለት እንችላለን? Like የአዲስ ኪዳን ታቦታችን ማለት እንችላለን?
ከምን አንጻር? ከምን አንጻር?
በሰውና በእግዚአብሔር መካከል ማለት መካከለኛ ስለሆነ፣ የአዲስ ኪዳን መካከለኛ ስለሆነ።
የአዲስ ኪዳን መካከለኛ ከመሆኑ አንጻር ታቦት።
Yeah፣ ከዛ አንጻር።
እንጃ እኮ እንዴት እስኪ አገናኙ እስኪ። እኔ እንጃ። እኔ አሁን ኢየሱስ ክርስቶስ የአዲስ ኪዳን ታቦት አይባልም ምናምን አይደለም። እንግዲህ አሁን ጽላት
እኮ አሁን እኮ ጎበዝ ልክ ነህ።
ቆይ አንዴ፣ ኧረ አንዴ ቆንጂት ተረጋጊ እንጂ። አልልም፣ እንደዛ አይደለም አልልም ስልሽ እንግዲህ እንደዚህ ተብሎ የሚጠራም ከሆነ ሰውየው እንደዚህ ብሎ የተናገረው ከዚህ ከዚህ አንጻር ሊያስቀምጥ ስለሚችል እኔ የቃላት ጦርነት ውስጥ አልገባም። እንዲህ ይባል እንደዚያ ይባል አይደለም። እኔ አንድ የማውቀው ነገር አለ። I think የጽላቱ መሰለኝ፣ ጽላቱ ላይ አይደለ የእግዚአብሔር ቃል የተጻፈው፣ አስርቱ ትእዛዛት ቃሉ ጽላቱ ላይ ስለተጻፈ የእግዚአብሔር ቃል ስጋ ሲሆን ቃሉ ቀጥታ ቃል ሆኖ የታየው እዛ ጽላቱ ላይ በብሉይ ኪዳን ማለት ነው ሲጻፍ ነው። እና ያንን ጽላቱን የጌታችን ኢየሱስ፣ ያ ጽላቱ ደግሞ በታቦቱ ያድራል እና ታቦቱን ለእመቤታችን እንደዚህ የተሰጠ ሲተረጎም አውቃለሁ። ታቦቱን ራሱን ደግሞ በቁሙ ለጌታችን ኢየሱስ ምሳሌ ተብሎ ቢሰጥ ሊሰጥ ይችላል። እሱ አይደለም ትልቁ ቁም ነገር። አሁን እኛ ታቦት የምትሉት ምንድን ነው ከተባለ ግን የጌታ ጠረጴዛ ነው። የጌታ ጠረጴዛ ወይም ደግሞ altar መሰዊያ የምንለው ማለት ነው። እሱ ነው።
Okay፣ እዚህ ጋር እንድጨምርላት ሴናዬ አንዴ። እና አንዳንድ ጥያቄዎችሽ ደግሞ ከጥምቀት በኋላ የሚመለሱ ናቸው። መንፈስ ቅዱስ ራሱ automatically download የሚያደርግልሽ አይነት መልሶች ስለሆኑ አታስቢ። ስትጠመቂ ይመለስልሻል። በመንፈስ ቅዱስ ራሱ ይመልሰዋል።
እሺ፣ አመሰግናለሁ።
ይሄ አልገባሽም? ቆይ ግን እስኪ አንዴ፣ ኧረ በቅዱስ ሚካኤል። እሺ፣ ታቦት የምንለው እኛ መሰዊያውን ነው።
እኮ ግን አኬ ይኸውልህ፣ እኔ ማለት እኔ ቶሎ አይገባኝም እውነት ለመናገር ትንሽ ጊዜ።
የት church ነው የምትሄጂው አንቺ?
ኧረ እኔ church አልሄድም፣ ሄጄም አላውቅም።
Okay፣ እሺ። ስለ ቅዱስ ቁርባን እንግዲህ ብዙ ጊዜ ተማምረናል። ታውቂያለሽ አይደል? ስለ ቅዱስ ቁርባን።
አዎ አውቃለሁ፣ ግን እሱን ራሱ ወስጄ አላውቅም እኔ።
ችግር እሺ፣ እሱን ወስደሽ አታውቂም። ግን እሱ የሚዘጋጅበት ያ እሱ የሚቀርብበት ማለት ነው። ያ ጠረጴዛ ማለት ነው። የጌታ ጠረጴዛ ይባላል። የጌታ ጠረጴዛ በቤተክርስቲያናችን መጽሐፍት ውስጥ አብዛኛውን ጊዜ እንደዛ እየተባለ የሚጠራው፣ አባ ዮሪ ዘጋስጫም ሌሎችም የጌታ ጠረጴዛ፣ ቅድስት ጠረጴዛ እንደዛ እየተባለ ይጠራል። ጳውሎስም ይለዋል actually የጌታ ጠረጴዛ ይላል። የጌታ ማዕድ የሚለውን የጌታ ጠረጴዛ እንደማለት ነው። እንደዛ ነው። ታቦት ማለት altar፣ መሰዊያ፣ መሰዊያ የተባለ ደግሞ ይጠራል እና እንደዛ ነው። ይሄ ምኑ ግራ እንደሚገባ አላውቅም። አሁን ታቦት የሚለው ስሙ ምስዋ መሰዊያ እንደማለትም ጭምርም ስለሆነ ስሙ አለ።
እሺ አኬ አሁን
እና እዛ ላይም ደግሞ ምን እንደተጻፈበት ብትነግሯት የሚላዩኝ እና አስርቱ ትእዛዛት ምናምን አልተጻፉም ማለት ነው። እዛ ላይ አልፋና ኦሜጋ የሚል ይኖራል እና ጉልበት ሁሉ ለክርስቶስ ኢየሱስ ስም ይንበርከክ የሚል ቃል አለ፣ ተጽፎበታል። እንደዛ ነው።
ግን okay እዚህ ጋር ማለት ትክክል አይደለ? ግን ለምሳሌ አንዳንድ ሶፍትዌሮች ላይ ካለ አንዳንድ application ኖች አሁን caches and የተለያዩ app ኦች አሉ ማለት backend እንትኖች አሉ። እና ቅድም download ላልኩት ነገር ነው ከታች አንዳንድ ቀልድ እንዳይመስል ብዬ ነው። ማለት አሁን አንዳንድ app ኦችን download ስታደርጋቸው as a package ራሳቸው traits አላቸው፣ like backend programming አላቸው እና የምታየው ከፊት ለፊት ያለውን app ኡን ነው። ከጀርባ ያሉ ግን ብዙ ነገሮች አብሮ download ይደረጋሉ። እና አሁን እሷ የጠየቀችውን ጥያቄ ብዙም concern አያደርገኝምም፣ አያሳስበኝምም፣ መልሼውም አላውቅም፣ ጠይቄውም አላውቅም፣ መጽሐፍ ቅዱስ ላይ ማንበብ አላውቅም። ግን I'm sure አቤ አኬም እንደዛው ትሆናለህ። ያው ካለህ እውቀትና wisdom ነው የምትመልስላት። ግን እንደዚህ አይነት ጥያቄዎችን ብዙም እንትና ሴናዬ አያሳስብሽ። ብዙ ጊዜ እንደዚህ አይነት ጥያቄዎች አሁን አንቺ ፕሮቴስታንት ስለነበርሽ እነሱ በመጽሐፍ ቅዱስ እያሉ የሚያመጡብሽ ጥያቄዎች ናቸው እንጂ መንፈስ ቅዱስን ጥምቀት ስትጠመቂ አውቶማቲክ የሚመልስልሽ መልሶች ናቸው ለማለት ነው። Okay sorry አቋረጥኩኝ።
እሺ።
እኔ ግን በዛ አልስማማም።
ሲጀመር ይሄ የሌለው አካል ባይዚ ቤተክርስቲያንም እኮ መባሉ እኮ ያስኪ እኮ ነው። Altar ከሌለው ወይም ደግሞ የጌታ ጠረጴዛ ከሌለው እ?
ትምህርት ያስፈልጋታል በደንብ። ይሄ ጉዳይ ትምህርት ያስፈልጋታል በደንብ፣ ምክንያቱም ከቁርባን ጋር ስለሚገናኝ ነገሩ ግዴታ ያስፈልጋታል። ስለ ቤተ ክርስቲያን ጽንሰ ሀሳብ ስለሆነ።
ስለ ቁርባንም አላመነችም እንዴ?
ያው ትንሽ ይቀራታል ይመስለኛል ስለ ቁርባን ምናምን ነገር። ያው ቤተ ክርስቲያንም የሚከብርበት ዋናው መገልገያ ስለሆነ ግዴታ በትምህርት ካልሆነ እንደዚህ normal ይገባሻል በሚል የሚታለፍ ነገር አይደለም። በደንብ ትምህርት የሚያስፈልገው ነገር።
እሺ okay። ግን አኬ
ቅዱስ ቁርባን ላይ አሁንም ጥያቄ አለሽ እንዴ ሴን?
ኧረ እኔ ጥያቄ የለኝም። የጌታ ስጋና ደሙ ነው አይደል? በቃ የዘላለም ሕይወት እንደሚሰጥ አምናለሁ። አማናዊ እንደሆነ አምናለሁ። ምንም ጥያቄ የለኝም እኔ እዛ ላይ። ግን አሁን የኔ ጥያቄ ምን መሰለህ፣ እኔ አሁን በጣም ሁለት በጣም ከባድ ጥያቄዎች አሉ።
በቃ አሁን ከዛ
አንደኛ ስለ ታቦት፣ ሁለተኛ ደግሞ የጌታ ባህሪ ማለት ነው። Like እኔ አሁን ኢየሱስ አንድ እንትን ብዬ አላምንም። ገባ? አንድ ባህሪ ብዬ አላምንም። Like እንደናንተ ማለት ነው።
ቆይ እሺ፣ አንዴ እሺ፣ ወደ እሱ አሁን እንመጣለን። አንዴ ቆይ፣ አንቺ ምግብ ስትበይ normal ሰው የስጋ
Okay፣ አንዴ comment ኡን off አድርግልኝ፣ comment ኡን off አድርግልኝ። ውይ ሰለቹኝ እኮ ወሬኞች።
ችግር የለውም ሴኑ፣ በነፃነት ሆነሽ የተሰማሽን ጥያቄ ጠይቂ። ምንም
ስትጠይቂ ግን የምመልሰውን መልስ ለመስማት ነው ሴትዮ። አሁን እኔ እያወራሁኝ ሀሳብሽ ሌላ ቦታ እንዳይሄድ።
እሺ፣ ከልቤ ነው እናቴ ትሙት።
እሺ ሴናዬ፣ አንቺ ምግብ normal ለስጋ የምትበይው ምግብ የሚቀመጠው ጠረጴዛ ላይ ነው እንደምታየው። Anyways በእጅሽም ይዘሽ ልትበይ ትችያለሽ፣ እሱ ችግር የለም። ግን ማዕድ ሲባል ጠረጴዛ ላይ ምግብ ኖሮ እንደዛ ነው ማዕድ የሚባለው። ዝም ብሎ ሳይሆን ማዕድ ጠረጴዛ ሲኖር ነው ማዕድ የሚባለው ከቋንቋ አንጻር ማለት ነው። ብዙ ጊዜ እንደዛ ነው። አሁን የመጽሐፍ ቅዱስ ማህበርም ባሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ የጌታ ማዕድ የሚለውን የጌታ ጠረጴዛ ይሏል። አንዴ ቆይ አንዴ፣ ስለዛ አውጥቼ ባሳይሽ ደስ ይለኛል። አንዴ ከመጽሐፍ ቅዱስ ላይ ሳሳይሽ ያኔ በደንብ ትረጇለሽ። አንዴ ቻርጅ ልሰካና ልክፈቱ አንዴ ኮምፒውተሬን።
Okay፣ እስኪ መለስ ዜና መቼ ነው የምትጠመቂው ግን? ጥምቀትሽ መቼ ነው?
ስለ ታቦት ከመለስኩላት በኋላ።
አዎ፣ እና ደግሞ ስለ ኢየሱስ ክርስቶስ እንትን ይሄ ማንነት ማለት ይሄ ሰው አምላክም ስለሆነ እኔ ሁለት ባህሪ ብዬ ነው የማምነው። So እንደናንተ ለመሆን እኔ ማሳመን አለባችሁ።
አኬ የለቀቀውን የዩቲዩብ ቪዲዮ መጀመሪያ አይተሽ ትመጭና ከዛ በኋላ ጥያቄ ትጠይቂዋለሽ። ቀላሉ እሱ ነው። ተመሳሳይ ስለሆነ የሚያስተምርሽ ማለት ነው።
ኦ አለ።
ቀላል ነው። እኔ አሁን አንድ ስንል ምንድን ነው ምናምን የሚለውን እኔ ቀለል አድርጌ ቆይ እነግርሽና ለመረዳት ዝግጁ ሁኝ እንጂ ቀላል ነው። ይሄ ያኛውንም ከዛን ታየዋለሽ። ቀላል ነው። እስኪ ቆይ አንዴ ይክፈት አንዴ ኮምፒውተሬ።
እሺ።
እሺ፣ የከፈተ ነው። Nice። ከመጽሐፍ ቅዱስ ማሳይሽ እና መጽሐፍ ቅዱስ ይዘሻል?
አዎ፣ ስልክ አለ። ቆይ፣ አዎ አለ።
እስከዛ አንቺ አውጪ እሱን።
እሺ ንገረኝ።
አንደኛ ቆሮንቶስ ምዕራፍ 10።
Okay፣ አንደኛ ቆሮንቶስ ምዕራፍ 10። እሺ።
ከቁጥር 16 ጀምሮ እስከ 21፣ ከቁጥር 16 ጀምሪ።
Okay እሺ።
ስለ ታቦት ነው guys። ያው ስሙ፣ ድንገት ከዚህ በፊት ያልሰማችሁ ታቦት ላይ ትምህርት ስንሰጥ። እሺ ቀጥይ።
ቁጥር 16፣ okay፣ በጌታ ስም አነባለሁ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከኢየሱስ ስጋ ጋር ህብረት ያለው አይደለምን? አንድ okay 17፣ ቁጥር 17፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያን አንዱን እንጀራ እንካፈላለን ይላል። I'm sorry።
ስለ ቅዱስ ቁርባን እያወራ ነው አይደል?
አዎ፣ ቁጥር 18።
የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? የምንባርከው ጽዋ ከጌታ ደም ጋር ህብረት ያለው አይደለምን? አንድ ህብስት ስለሆነ አለ። እሺ፣ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን ህብስት እንካፈላለንና። እሺ፣ ህብስት የሚለው እንጀራ ተብሎ የተተረጎመው ህብስት የሚለው ነው። ህብስት ነው። እንደ ቂጣ ያለ፣ እንደ ዳቦ ያለ ህብስት። እሺ።
Okay፣ ቁጥር 18፣ በስጋ የሆነውን እስራኤል ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉም?
መስዋዕቱን የሚበሉት የምን ማህበርተኞች?
የመሰዊያው ምንድነው? አንተ ብታነብልኝ ደስ ይለኛል።
የመሰዊያው ማህበርተኞች አላወጣውም። ቀጥይ፣ ችግር የለም፣ ቀስ ብለሻል።
Okay፣ እሺ። ቁጥር 19፣ እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁ ወይስ ጣዖት
ቆይ አንዴ፣ ቆይ አንዴ አንዴ። ለጣዖት የተሰዋ ምናምን ነው ላለውን ምን ማለት ነው? ለጣዖት የተሰዋ ምናምን ነው ላለውን ማለት አገላለጹ ትንሽ ሊከብድ ይችላል። ለጣዖት የተሰዋ ምናምን ነው ላለውን ማለት አግባብ ነው ላለው ወይ ነው፣ ለእግዚአብሔር ነው ላለው ወይ ነው። እንደዛ እንደማለት ነው። ቀጥይ። እሱ በእርግጥ ቀጣይ ላይ ያብራራል። እሺ ቀጥይ።
እሺ፣ ወይስ ጣዖት ምናምን እንዲሆን እላለሁን ይላል።
ያው ጣዖት ምናምን እንዲሆን እላለሁ። ስለዛ ጣዖት መስዋዕት ሊደረግለት የሚገባ አይነት ነው ወይም እግዚአብሔር ነው አምላክ ነው ብዬ ልናገር እችላለሁ። እሺ ቀጥይ።
Okay፣ ቁጥር 20፣ አይደለም፣ ነገር ግን
አይደለም ማለት፣ ቆይ አንዴ፣ አይደለም ብሎ ይመለስና ከዛስ ምን ይላል?
ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ።
በቃ በጣዖት ውስጥ የሚገለጠው አጋንንት እንጂ እግዚአብሔር አይደለም። ስለዛ አሕዛብ የሚሰዉት ለአጋንንት እንጂ ለእግዚአብሔር እንዳልሆነ እላለሁ። ስለዛ አሁን ተመልከቺ፣ አሕዛብ የሚሰዉት ለማን ነው አለ?
ለአጋንንት።
ለአጋንንት። ለአጋንንት የሚሰዋ መስዋዕት አለ። አሕዛብ ለአጋንንት ይሰዋሉ። እሺ።
Okay፣ ቁጥር 21፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
ከጌታ ማዕድና ከምን ማዕድ?
ከጌታ ጽዋ።
ከጌታ ማዕድና ከአጋንንት
Oh, I'm sorry፣ ከአጋንንት ጽዋ ልትካፈሉ አትችሉም ይላል።
ከጌታ ማዕድና ከአጋንንት
እኮ okay እሺ፣ የጌታን፣ sorry፣ አንዴ ስልኬ ትሆንብኛል።
ችግር የለም።
እሺ፣ okay፣ እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ ማለት ምን ማለት ነው? ማዕድ የሚለው ምንድን ነው? ወደ እንግሊዝኛ መቀየር ትችላለሽ? እሱ ላይ
የጌታ ስጋና ደሙ ነው።
ቆይ፣ of course ያው ስለ ስጋው ደግሞ እየተናገረ የመጣው ግን ማዕድ የምትለዋን ቃል እንድታውቂያት ነው። የጌታ ማዕድ የተባለው ምን እንደሆነ normal merely ዝም ብሎ እንደዚህ ህብስቱ ሳይሆን፣ ህብስቱን ብቻውን ሳይሆን አብሮ ከጠረጴዛው ጋር አንድ ላይ ሆኑ ማለት ነው። እንደዛ ሲሆን ነው ማዕድ የሚለው ቃል የሚሰጠው በመጽሐፍ ቅዱስ። እሱን አሳይሻለሁ። ግን እንግሊዝኛው አለሽ እዛው ጋር ወደ እንግሊዝኛ መቀየር ትችላለሽ መጽሐፉን?
ውይ አልችልም ጌታ።
አይ እንትኑ የ application ኑ የለውም የእንግሊዝኛ እሱ አማራጭ።
Okay, let me try። እሺ ቆይ ከሰራልኝ።
By the way አኬ፣ ሴና አማርኛ ሁለተኛ ቋንቋ ነውና ተረዷት እናንተም።
እና ታዲያ ጋዲሳ ለምንድን ነው የማያስተምራት?
ኧረ ተው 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 ተው።
እሺ።
እምቢ አለኝ። አኬ አይሰራም እኔ ጋር።
ችግር የለም። Anyways የሚለው Lord's table ነው የሚለው፣ Lord's table የጌታ ጠረጴዛ፣ የጌታ ማዕድ።
እኮ ያው ነው እኮ፣ ያ ምንድን ነው ላይ ልዩነቱ?
ልዩን አይ በቃ ማዕድ የሚለውን አንዳንድ ሰዎች ትራፔዛው ላይ፣ ትራፔዛ ኩሪዮን የሚለው ማለት ነው። የግሪኩም ትራፔዛ ኩሪዮን ነው የሚለው። ትራፔዛው ላይ፣ ይሄ ጠረጴዛው ላይ ያለውን ብቻ አድርገው ነው ለማየት የሚሞክሩት አንዳንድ ሰዎች ማዕድ ሲል። ማዕድ የሚለው ግን ይሄ ገበታው ነው የሚዘጋጅበት ወይም የሚቀመጥበት። እሱን አሁን ላሳይሽ። የመጽሐፍ ቅዱስ ማህበር አንዴ የማን መጽሐፍ እንደሆነ መጀመሪያ ላሳይሽ። ምን ይላል?
የመጽሐፍ ቅዱስ መዝገብ ቃላት።
መዝገበ ቃላት በማን የተዘጋጀ?
የኢትዮጵያ መጽሐፍ ቅዱስ ማህበር ነው። አዎ በጣም መሰለኝ።
አዎ፣ የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኦርቶዶክስ አይደለም። በቃ የማህበሩ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እሱ አሁን ማዕድ የሚለውን እንዴት እንደሚፈታ ላሳይሽ። ደግሞ በጣም ደስ የሚለው ራሱ አሁን የጠቀስነውን ጥቅስ ይዞ ማለት ነው። ይኸው ማዕድ ምን ይላል? ሴና mute ላይ ነሽ እያወራሽ ከሆነ ማለት ነው።
Okay፣ እሺ። የምግብ ጠረጴዛ።
ስለ አንደኛ ነገሥት ምናምን ብሎ ያጣቅሳል። እሺ፣ ማዕድን ማገልገል ማለት ለድሆች እርዳታን ማካፈል ይልና ማለት ነው ይልና ሐዋርያት ሥራ 6:2ን ይጠቅሳል። ከዛ ቀጣይ።
ቅዱስ ቁርባን የምና አይታይም። Okay፣ ትንሽ እንትን አድርገው ወደፊት። Okay፣ የምንድን ነው የምለው?
የሚሰናዳበት ሴናይ።
Okay፣ እሺ፣
የሚዘጋጅበት ማለት ነው።
Okay፣ እና የጌታ ትንሽ ወደ የጌታ ማዕድ ይባላል። Okay።
ምን? ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ብሎ ምን ነው የጠቀሰው?
ቁርባን።
እኮ ከዛን ምን የትኛውን የመጽሐፍ ቅዱስ ጠቀሰ?
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21።
አሁን እኔና አንቺ ያነበብነው ማለት ነው አይደል? ገበታም ይለዋል። ያው
ገበታ።
ገበታ። ስለዛ ቅዱስ ቁርባን የሚሰናዳበት እርሱ የጌታ ጠረጴዛ ይባላል። እኛ የጌታ ጠረጴዛ አለን፣ ምክንያቱም ሐዋርያውያን ነን። እነ ጳውሎስ ይኸው የጌታ ማዕድ አለ። ከዚህ ከጌታ ጠረጴዛ ከእሱና የጌታ ጠረጴዛ ላይ የሚቀርበው መስዋዕት ለጌታ ነው። የአጋንንት ጠረጴዛ ላይ ደግሞ የሚቀርበው መስዋዕት ለአጋንንት ነው። አሕዛብ ለአጋንንት ነው መስዋዕትን የሚያቀርቡት ብሎናል ከላይም። ስለዛ እናንተ ከጌታ ጠረጴዛና ከአጋንንት ጠረጴዛ okay ልትካፈሉ አትችሉም። ምክንያቱም አሁን ለአጋንንት ከሚሰዋ ነገር ወይም ከአጋንንት ማዕድ ከአጋንንት ገበታ ላይ ሄደሽ ስትካፈይ ህብረትሽ ከአጋንንት ጋር ይሆናል። ከጌታ ደግሞ ስትካፈይ ህብረትሽ ከጌታ ጋር ነው። ስለዚህ ቅዱስ ቁርባንን የሚካፈል ሰው ህብረቱ ከጌታ ጋር ነው። ለአጋንንት የተሰዋን ነገር የሚካፈል ሰው ህብረቱ ከጌታ ማነው ከአጋንንት ጋር ነው። ስለዚህ በአንድ ጊዜ ከጌታም ጋር ከአጋንንትም ጋር ህብረት ላድርግ ማለት አይቻልም።
አይቻልም። ስለዚህ አሁን የጌታ ጠረጴዛ፣ የጌታ ማዕድ የሚለው ይኸው ቅዱስ ቁርባን የሚሰናዳበት ነው ይላል። በቃ አለቀ። Okay, so ይሄ ቅዱስ ቁርባን የሚሰናዳበት፣ እንግዲህ ቅዱስ ቁርባንን ከተረዳሽ፣ አማናዊ ነው ብለሽ ከተረዳሽ፣ የዘላለም ሕይወት የሚሰጥ ነው ብለሽ ከተረዳሽ፣ ኢየሱስን ካመን ነውና አዎ ይህ ስጋዬ ነው ይህ ደሜ ነው ብሏል እንቀበሏለን ካልን እሱ የሚሰናዳበት ጠረጴዛ በጣም ትልቅ ክብር አለው። አንቺ ራሱ የምትበይው ምግብ የሚቀርብበት ጠረጴዛ፣ okay፣ የሚቀርብበት ጠረጴዛ ክብር አለው። Okay, to some extent ክብር አለው። በነገራችን ላይ በጫማሽ አትወጭበትም። ምግብ የሚቀርብበት ጠረጴዛ ላይ በጫማሽ አትወጪም፣ ስርዓት አልበኛ ካልሆንሽ በስተቀር ማለት ነው። ሌላ ቦታ እኮ ልትወጪ ትችይ ይሆናል እና ምንድነው በቃ የራሱ የሆነ ክብር ሊኖረው ይችላል። ይሄ ግን ታላቅ የሆነ ምስጢር ነው እዚህ ጋር ያለው። የቱ ጋር? ስጋው ደሙ ጋር even ያለ አግባቡ ሲቀበሉት ራሱ የሚገድል እንደሆነ ቀጣዩ ምዕራፍ ላይ ነግሮናል ጳውሎስ 11ኛው ምዕራፍ ላይ። ያለ አግባብ ሲቀበሉት እግዚአብሔር ሰዎችን ከገደለ እንዲህ ያለ ታላቅ የሆነ ነገር የያዘ ጠረጴዛ ስለሆነ በክብር እንቀርባለን እና እሱ ከዛ አንጻር እንመለከተው ይገባል። I think እንግዲህ ሀሳቡን ከዛ አንጻር እንረዳ። አሁን ተረዳሹ? የጌታ ጠረጴዛ ሲባል ይሄ ነው፣ የጌታ ማዕድ ቅዱስ ቁርባን የሚሰናዳበት።
Okay, እሺ። እና ደግሞ okay፣ አሁን በብሉይ ኪዳን የቃል ኪዳኑ ታቦት ስንት ነበር? አንድ ብቻ ነበረ? Okay። እና አሁን ማለት እናንተ ጋር like ታውቃለህ 44 ነው እሱ እንዴት ሆነ እንደዚህ?
44 አይደለም፣ ኧረ የሀገር ነው። ኢትዮጵያ ውስጥም ውጭ ዓለምም በጣም በርካታ በየቤተ ክርስቲያኖቹ በየአብያተ ክርስቲያናቱ ታቦት አለ። ያለ ታቦት ሲጀመር ቅዱስ ቁርባን ያው ቅዱስ ቁርባን የሚዘጋጅ ከሆነ እሱ አለ ማለት ነው። ሲጀመር እሱ ቅዱስ ቁርባን የሚሰናዳበት ነው ብለናል። የብሉይ ኪዳኑን ያመጣሽው ለምን እንደሆነ አልገባኝም። የብሉይ ኪዳኑ አዎ አንድ ታቦት ነው። ይሄ በሐዲስ ኪዳን ያለው ራሱ የብሉይ ኪዳኑ ታቦት ነው የሚል እምነት የለንም። እንዲህ የሚመስል ጽሁፍ የሆነ ወቅት ላይ እንግዲህ በተለያዩ ሰዎች ይጻፋል ይመስለኛል። ከዚህ ቀደም በነበረኝ በአንድ ውይይት ላይ እንዲህ ያለ ነገሮች ተነስተው የተወሰነ ነገር ስላለባቸው ማለት ነው። ትልቁ ቁም ነገር ምንድን ነው? ቤተክርስቲያን እንደ ቤተክርስቲያን ምንድን ነው ያላት ሀሳብ እዚህ ጉዳይ ላይ ነው ያለው ሀሳብ ምንድን ነው? ከጥንት ጀምሮ ምናልባት liturgical የሆኑ ጽሁፎችን ካየን፣ አምልኮ ላይ የምንጠቀምባቸውን አምልኮ የሆኑ ለምሳሌ ቅዳሴያትን፣ ቅዳሴ ያዕቆብ ዘስሩግ I think እሱን ጠቅሰናል። ቅዳሴ አኮቴተ ቁርባን ዘቅዱስ ቄርሎስን እሱንም ጠቅሰናል። I think እነዚህን ጠቅሰን አሳይተናል። ምንድን ነው ተብሎ የሚጠሩት? መሰዊያ፣ እሺ፣ ቅዱስ ጠረጴዛ። ስለዛ ይሄ ነገር ቅዱስ ቁርባን የሚሰናዳበት እንጂ ሌላ ራሱ የብሉይ ኪዳን ታቦት እንዳልሆነ ልብ ልንለው ይገባል። እንግዲህ ይህንን ነገር ወጥተው መምህራኑ ለነገሩ በግልጽ መናገር ጀምረዋል። አንድ ወቅት ላይ መምህር ብርሃኑ አድማስ የብሉይ ኪዳን ታቦት የለንም ብሎ በግልጽ ተናግሯል። እንግዲህ ያለው እዚህ የአክሱም ጽዮን አለች የምትባል አለች። እንግዲህ እሱ አምልኮዋን የሚፈጸምባቸው እንደሱ ሳይሆኑ እንግዲህ ከታሪክ አንጻር ያ ነገር አለ ተብሎ ይነገራል። ይሄኛው ግን ታቦት ብለን ብንጠራው የአዲስ ኪዳኑ ታቦት በጣም ልዩ ነው። የራሱ የብሉይ ኪዳን ታቦት አይደለም። ስለዛ ከዛ ጋር የሚገናኝ ነገር የለውም። እዛኛው ላይ ቅዱስ ቁርባን የሚሰናዳበት አይደለም የብሉይ ኪዳኑ። For that matter መሰዊያ ራሱ ነው የሚል በግልጽ እንደዚህ አይነት ነገር የለም። የብሉይ ኪዳኑ ታቦት መሰዊያም ራሱ አይደለም። ላይ ላይ ስርየት መክደኛ ይደረግበታል፣ መሰዊያ ይኖራል ራሱ ችሎም እንጂ ታቦቱ ጽላቱን የሚይዝ ነው እና መሰዊያ ተብሎ በግልጽ የተቀመጠ እኔ አላቅም፣ የለም እስካየሁት። ስለዛ ምንድን ነው በአጭሩ ይሄ altar መሰዊያ ነው። አሁን በእኛ ቤተክርስቲያን ያለው ታቦቱ ማለት ነው። ከዛ አንጻር እናየው ይገባል።
እሺ okay፣ አመሰግናለሁ። So ራእይ ዮሐንስ 11 ቁጥር 19ን አንዴ አስረዳኝ።
በሰማይም ቤተ መቅደስ ተከፈተ፣ የእግዚአብሔርም ታቦት በዛ ታየ ይላል። እሺ።
አዎ፣ 19 ላይ በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ የክዳኑም ታቦት በቤተ መቅደሱ ታየ ይላል። So ይህንን እንዴት ታየዋለህ?
አይ እኔ እንጃ። እኔ አሁን ይህንን የተለያየ ፍቺ ሲሰጡ ሰማለሁ አንዳንድ ሰዎች፣ አላውቅም። እንግዲህ አሁን ብዙ አይነት ፍቺ ሊኖር ይችላል። ማለት ብዙ አይነት ፍቺዎች፣ ለምሳሌ መቅደስ የተባለው እዚህ ጋር ራሱ ማን ነው? ክርስቶስ ነው የሚሉ አሉ። ታቦት የሚለውን ከእመቤታችን ጋር የሚያገናኙ አሉ። እንዴት እንዴት ያገናኙ የሚለውን ዝርዝር ሀሳብ ውስጥ ለጊዜው አልግባና አንዳንዶች ደግሞ ይሄ ራሱ የቃል ኪዳኑን ታቦትንም እሱንም የሚያመለክት ነው፣ እሱን የሚያመለክት ነው የሚሉም አሉ። እና አሁን እንደዚህ corporeal የሆነ ነገር ወይም እንደዚህ የሚዳስስ የሚጨበጡ ምናምን መገልገያ ነገሮች በዚህ መልኩ እዛ ይገለገላሉ ማለት እሱ አደገኛ ይመስላል። ማለት ለምሳሌ ይሄ ማዕጠንቱን ይዘው ምናምን፣ ይሄ እጣን ምናምን የሚወጣበትም ማለት ነው። ይሄ ምንድን ነው የሚባለው? ማዕጠንት ነው እሱ ምናምን እንዳለ፣ ለምሳሌ ከነሱ እጅ እንደዚህ የቅዱሳን ጸሎት ወጣ ምናምን የሚሉ፣ ከመላእክቱ እጅ ምናምን እንደዚህ የሚመስሉ ነገሮች አሉ። ግን ምን አይነት ናቸው የሚለውን አናውቅም። ይሄ አሁን እንደዚህ በራእይ የሚታዩ ነገሮችን ሁሉ እንደዚሁ እንትን እንዳንል መጠንቀቅ አለብን። ግን እንዳልኩሽ ነው፣ ብዙ ፍቺ ሊኖረው ይችላል። ከታቦት አንጻር እየጠየቅሽኝ ከሆነ ግን የታቦትን ነገር እንደነገርኩሽ ነው። በቃ ያንን ከያዝን፣ አሁን ያልኩሽን ከያዝን እኔ ለየትኛውም ክርስቲያን በቂ ነው ብዬ አስባለሁ። እኔ አሁን እንደ አንድ ክርስቲያን ማለት ነው በቂ ነው ብዬ አስባለሁ። ከዛ ውጭ ያለው ግን ከዚህ በፊት እንዳልኩሽ ነው። አንዳንድ ሰዎች አሁን ያልሽውንም ጥቅስም እየጠቀሱም በዚህም በዛም ለማስረዳት ሲሞክሩ አይቼ አይቃለሁ። አልነቅፍም እንደዚህ የሚያስረዱ ሰዎችን። ግን ከጥንትም ጀምሮ ግን የሚታየው፣ እኛ ትልቁ ማስረጃችን ከጥንት ጀምሮ የመጣው ስለሆነ ከጥንት ጀምሮ ስናየው በቃ ይሄ በእኛ ቤተክርስቲያን ያለው ታቦት በቃ እንትን ነው፣ altar ነው፣ መሰዊያ ነው፣ መሰዊያ ነው፣ የጌታ ጠረጴዛ ነው፣ አለቀ። ሌላው አያስጨንቅሽ ማለት ነው።
እሺ አኬ፣ so አሁን እዚህ like ራእይ 11 ላይ ያለው ታቦት like so የተለየ ነው ማለት ነው።
አላቅም፣ እኔ እንጃ። እኔ ሊሆን ይችላል፣ የተለየ ሊሆን ይችላል። እኔ አላቅም። እንግዲህ ከሆነ ምንም የሚያገናኘው ነገር የለም። አሁን በእኛ አሮ ነው ምኑ ነው አሁን ጥያቄ ሆነብሽ? አልገባኝም። እስኪ make it clear።
Okay፣ ይኸውልህ፣ በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ። Okay፣ በሰማይ ምን አለ ማለት ነው? ቤተ መቅደስ አለ። ከዛ ምን አለ? የኪዳኑም ታቦት በቤተ መቅደሱ ታየ ይላል። So አሁን like አሁን ይሄኛው ታቦት በሰማይ ነው እንጂ ምድር ላይ እንደሌለ ነው የሚያሳየው። So ለዛ ነው ትንሽ
ምድር ላይ እንደሌለ።
አዎ፣ ማለት በሰማይ ነው፣ በሰማይ ታየ፣ የቃል ኪዳኑም ታቦት በሰማይ ታየ ስለሚል so ይሄኛው ታቦት በሰማይ ያለው ታቦት ነው። እሱ ደግሞ ኢየሱስ ክርስቶስ ነው። ሌላ ወደ ሰማይ እንትን ያላለ እንዴ ይሄዳል?
መቅደሱስ ማን ነው?
Okay፣ እኔ እንጃ።
አዎ፣ እኔም እንደውም ይላል እዚሁ ራእይ ላይ፣ አሁን ምዕራፉን ላወጣልሽ ይችላሉ። ሌላ መቅደስም የለም ይላል። ራሱ መቅደስ ነውና ይለዋል። ራሱ ክርስቶስ ኢየሱስን መቅደስ ይለዋል። እዚሁ የራእይ መጽሐፍ ላይ ማለት ነው። ጌታችንም ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳለሁ ሲል ስለ ራሱ ተናግሯል። ታዲያ ግን ምንድን ነው አሁን ትልቁ ቁም ነገር ማለት ነው? አሁን እዚህ እንግዲህ የተጠቀሰውም የኪዳኑም ታቦት የሚል ስለሆነ የብሉይ ኪዳኑ እንደሆነ ግልጽ ነው አይደለ? At least አጻጻፉ ቃሉ የኪዳኑ ታቦት የሚለው የብሉይ ኪዳኑ ታቦት በዛ መልኩ ነው አይደል የተጠራው?
ምን አልከኝ?
የኪዳኑን ታቦት ብሎ ሲናገር በብሉይ ኪዳን ያለውን ነው አይደለ እየገለጸ ያለው እንግዲህ?
አዎ።
አዎ፣ ማለት በብሉይ ኪዳን ያለውን እሱን mention የሚያደርግ ነው። እሱ mention ቢደረግ ምንም በቃ ከኛ ጋር የሚያገናኘው ነገር የለም። እሱ የሆነ አሁን አንቺ እንደፈለግሽ ተረጂው፣ እንደፈለግሽ ብትረጂው የትኛዋንም ጽንፍ ብትይዢ ማለት ነው፣ ያችን ጥቅስ ላይ ያ ታቦት የተባለው ምንድን ነው የሚለውን የፈለግሽውን ትርጓሜ ብትይዢ አሁን ቤተክርስቲያን ውስጥ ያለውን የጌታን ጠረጴዛ እንትን የሚል አይደለም፣ የሚያስረሳ አይደለም። የጌታን ጠረጴዛን የሚያስክድ አይደለም፣ ወይም ታቦቱን ወይም መሰዊያውን ማለት ነው። ታቦት ስንል ምስዋ መሰዊያ እያልን ነው። እንደዛ።
እሺ፣ አመሰግናለሁ። Okay።
እሺ፣ ይሄ አንድ ባህሪ ሁለት ባህሪ ምናምን ያልሽውን ሌላ ጊዜ እናድርገው ወይስ አሁን ትንሽ ልበልሽ?
ያው ከደከመ እረፍት አድርገው፣ ችግር የለውም። ሌላ ቀን እንትን ማለት እንችላለን።
አኪ ሰዓቱን አላየህም መቼስ።
ሰዓቱ ሄዷል። 7 ሰዓት በጌታ ስም። ነገ ደግሞ በጠዋት ነው አይደል የምንገናኘው guys?
በቃ እረፍት አድርግ ሰውዬ።
Yeah፣ እሺ ሲናይ፣ እግዚአብሔር ከአንቺ ጋር ይሁን። ጌታ በነገር ሁሉ ይርዳሽ። አእምሮሽን በደንብ ከዚህም በላይ የሚክፈትልሽ ጌታ ይሳብሽ።
እሺ፣ አሜን። ቃለ ሕይወት ያሰማልን። ቻው።